ሰላም ሰላም፣ ጤና ይስጥልኝ ውድ የሳራ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት እግዚአብሔር ሰላምታ ይድረሳችሁ እላችኋለሁኝ። እንግዲህ ውድ ቤተሰቦቼ፣ የዩቱብ ተከታታዮቼ፣ ያው አዲስ ነኝ ተከታታዮቼ ልበል፣ ያው ካሁን በኋላ እንደምትከታተሉኝ ተስፋ አደርጋለሁኝ። Like ም comment ን ቪዲዮዬንም ደግሞ እያያችሁ እንደምታበረታቱኝ እርግጠኛ ነኝ። እና አሁን ዛሬ ማሳያችሁ ሰላጣ ፈታ ብትንጃን አሰራር ነው ማለት ነው። ሰላጣ ፈታ ለመስራት የሚያስፈልጉ ነገሮች በነገራችን ላይ ሁሉም እንደ ፍላጎቱ ሊለይ ይችላል። የኔን ግን ትንሽ ጠራ አድርጌ ላሳያችሁ ማለት ነው። ያው ከመጀመሪያው ሳልጠባብስ በፊት ያላሳየኋችሁ ሰዓትም ጊዜም ለመጠበቅ ስለሆነ አሁን ሁሉንም ያስፈልገኝን ነገር የሚጠበሰውን ጠብሻለሁ፣ የሚከተፈውን ከትፌ ያለሁኝ። ግን የጠበስኩትንም የከተፍኩትንም ምን ምን እንደሆነ እነግራችኋለሁ፣ አሳያችኋለሁ። ተከታተሉ። እዚህ ይሄ ብትንጃን ነው። ያው የጠቆረ ይመስላችኋል፣ ካሜራው ነው፣ አልጠቆረም። እኔ ሰዎች በዘይት የተጠበሰ ስለማይበሉ በገላያ ማለት ነው፣ በገላያ ነው የጠበስኩት። እንደውም በየት ነው የጠበስሽው የምትሉ ከሆነ ላሳያችሁ። ቆይ ይኸው እኔ የምጠብሰው በዚህ ነው። አሁን ራሱ ውስጡ ድንች አለው፣ እየጠበስኩ ነው። ዘይት ይሄ መጥበሻው ገላያው ፍጹም ዘይት አያስፈልገውም። ልባችሁን ጨንጓራ ለሚያማችሁ ሰዎች ይሄን አይነት ገዝታችሁ በዚህ መጥበስ ትችላላችሁ። በዚህ ስጠብሰው ዘይት ስለሌለ ትንሽ ጠቆር ይላል፣ ግን ለጤንነት ሲባል በጣም ቆንጆ ነው። በዚህ ነው የጠበስኩት። እኔ አሁን ራሱ ውስጡ ድንች አለው፣ ችፕስ እየጠበስኩበት ነው ማለት ነው። እና አሁን ወደ አሰራሩ እንሂድ። ውዶቼዋ ያው እንደነገርኳችሁ እዚህ ብትንጃን አለኝ። እዚህ ደግሞ በጣጦስ ድንች የተጠበሰ ድንች አለኝ። እዚህ ደግሞ ካሮት አለኝ። ያው እንደነገርኳችሁ በቪዲዮ ስታዩት የጠቆረ ይመስላችኋል። ያው ዘይት በዘይት ስላልተጠበሰ ነው። ደግሞ ኩሳ ይጨመራል። ግን የኔ ሰዎች ኩሳ ስለማይፈልጉ ኩሳ አላደረኩበትም። ያደረኩበት ብትንጃን፣ ድንች እና ካሮት ብቻ ነው ያደረኩበት ማለት ነው። እዚህ ደግሞ ቂጣውን ቆርጬ በዚህ መልኩ ይኸው እንደዚህ እንደምታዩት እሱንም ለብቻው አዘጋጅቻለሁ ማለት ነው። እዚህ ደግሞ ሶስ አለኝ ያዘጋጀሁት የማረግበት ማጣፈጫ ሶሱ ማለት ነው። እዚህ አለ፣ ይኸው እንደምታዩት። ያው ሰዓት ለመቆጠብ ብዬ ሳደባልቅ አልነገርኳችሁም፣ ግን ምን ምን እንዳረኩበት አሁን እነግራችኋለሁኝ። እዚህ ደግሞ ሰላጣ ደግሞ ይሄ የምታዩት ይሄንንም አሁንም ሰዓት ለመቆጠብ ነው መጀመሪያ ከታትፌ ያኖርኩት። የከተፍኩት ምንድን ነው? ፍልፍል ሮሚ፣ ክያር፣ መቼም ክያር፣ ፍልፍል ሮሚ ሁላችንም አረብ ሀገር ስለሆነ የማያውቅ የለም። ናና፣ بقدونس እና ደግሞ ቆስጣ፣ ጥቅል ቆስጣ። ያው አረቦች ምን ይሉታል? ምንድነው ብቻ ጠፋኝ። ሰላጣ ነው፣ ቆስጣ ጎመን ነው የሰላጣው ማለት ነው። በአረበኛ خس ማለት ነው። ደግሞ ወደ ሶሱ ደግሞ ሲሄድ የሚያስፈልገኝ ነገር እዚህ እርጎ አለ፣ በአረቦች زبادي ይባላል። ይሄም አለ። ይሄም ሶሱ ነው፣ ማይኔዝ ነው። ይሄ እንደምታዩት ማይኔዝ። ይሄም አለ። ይሄንን ቆይ ለነገሩ ስንት ስንት እንዳደረኩ ልንገራችሁ። ይሄንን አንድ ሙሉ ነው ያደረኩት። ለብዙ ከሆነ አንድ ሙሉ አድርጉት፣ ለትንሽ ከሆነ ግማሹን ማድረግ አለባችሁ ማለት ነው። ከዚህ 2 ማንካ ነው ያደረኩት፣ ማይኔዙን 2 ማንካ። ይሄን ደግሞ ትንሽ የግማሽ ማንካ ነው ያደረኩት፣ ምክንያቱም ሶሱ ነጣ ያለ መሆን ስላለበት ቀይ ስለሚያረግብኝ ይሄ ማለት ነው። ከዚህም ልክ እንደዚህኛው ልክ ይሄን እንዳረኩት ከዚህም ትንሽ የግማሽ ማንካ ነው ያደረኩት ይሄንም ማለት ነው። ይሄው ጽሁፉን እያሳየኋችሁ ነው። ይሄም ይሄው እንደምታዩት ነው። ይሄም ማይኔዝ ነው፣ ማንኛውም ሰው ያውቀዋል። አራተኛው አምስተኛው ሶሴ ደግሞ ይሄ ነው። ከዚህ 2 ማንካ ነው ያረኩበት፣ ብትጨምሩበትም ችግር የለውም።
ይኸው እንደሚታያችሁ እርግጠኛ ነኝ። እዚህ ደግሞ ያው የምሰራበት ባዶ እቃ አዘጋጅቻለሁ ማለት ነው። አሁን ከመጀመሪያው እንዴት አድርጌ ተስር እንደምደረድረው ላሳያችሁ። ውድ ተከታታዮቼ፣ አሁን በቃ እዚህ የማቀርብበት እቃ ላይ ሳደርግ ላሳያችሁ። መጀመሪያ የማረገው የጠበስኩትን ቂጣ ነው። የጠበስኩትን ቂጣ እንደዛ አድርጌ ከስር ደረድረዋለሁ። ከዛ ካሮቱን አደርገዋለሁ። እንደምታዩኝ ካሮቱን አደርገዋለሁ። ከዛ ድንቹን፣ ሁለተኛ እጄ ንጹህ ነው፣ ይቅርታ፣ ታጥቤ አድርጌ ነው የመጣሁት እንዳይደብራችሁ። ያው በአንድ እጄ ስለምቀርጽ፣ በስልኬ ስለሆነ የምቀርጸው ቪዲዮ ምናምን ጥራት ላይኖረው ይችላል፣ ይቅርታ። ከዛ መጨረሻ ላይ በድንጃኑ አደርገዋለሁ። በድንጃኑ እንደዚህ አድርጌ አደርገዋለሁ። በድንጃኑ አድርጌ ካደረኩ በኋላ እዚህ ደግሞ የከታተፍኩትን አታክልት ነገር ደግሞ ከላይ መጨረሻ ላይ አደርግበታለሁ። መጨረሻ ላይ እንደዛ አድርጌ ከላይ አታክልቱን እንደዚህ አድርጌ ከላይ ከሸፈንኩት በኋላ እዚህ ያዘጋጀሁትን ሶስ፣ ያው ቅድም ያሳየኋችሁ ነው። እዚህ ያዘጋጀሁት ሶስ ብቻ ከስር ግማሽ ሎሚ እና አንድ ፍሬ ነጭ ሽንኩርት ፈቅፍቄ አድርጌበታለሁ እንጂ ሁሉም ቅድም በፎቶ ላይ ያሳየኋችሁ ናቸው። እዚህ በአንድ ላይ የበጠበጥኩት። አሁን ይሄንን ከላይ አደርገዋለሁ ማለት ነው። እንደዚህ እያደረግኩኝ እንደዚህ አድርጌ እንደዚህ ይኸው እንደዚህ እንደምታዩት አሁን እንደዚህ አድርጌዋለሁኝ። እንደዚህ አድርጌ ከሸፈንኩት በኋላ ማቅረብ ነው የሚያስፈልገው። የቀረው ነገር የለም። እውነት ለመናገር ደጋግመው ያሰሩኛል ሰዎቼ፣ ልጆቻቸው ወይም እንደዛ አንዳንድ ነገር እንግዳም ከመጣ የምር የምር ነው የምላችሁ፣ በጣም ቆንጆ ነው። በጣም ነው የሚጥመው። ደጋግማ ሴትዬ ታሰራኛለች። እናንተ ደግሞ ሞክራችሁ እንደምትቀምሱት እርግጠኛ ነኝ። እንግዲህ ከጣማችሁ ፍቅራችሁን comment፣ like፣ ቪዲዮውን በማየት ግለጹልኝ። ያው በዚህ መልኩ ጨርሻለሁ። እዚህ ትንሽዬ አስፈላጊ ሆኖ ሳይሆን፣ ይሄ በቅስማት ይባላል። አስፈላጊ ሆኖ ሳይሆን ሰዎቹ ፊት ስታቀርቡ ትንሽ መልኩ ደስ እንዲል ደስ እንድላችሁ ከፈለጋችሁ ለእነሱም ፊታቸው ሲታይ ከላይ ነጭ የሚሆነው ነገር እንዳምርላችሁ ትንሽዬ ብን ታደርጉበታላችሁ። እኔ ሳይበዛ በጣም ትንሽዬ ነው አልፌ አልፌ የማደርግበት ማለት ነው። ይኸው እንደምታዩት ይኸው እንደዚህ እንደምታዩት ይሄን ይመስላል እላችኋለሁኝ። አያችሁት መልኩ ለራሱ እንዴት አባቱ እንደሚያምር፣ ሲበሉትም ጣዕሙ በጣም ቆንጆ ነው። በጣም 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 ከምነግራችሁ በላይ እያልኩኝ እስኪ በሰላም በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን እያልኩኝ በዚሁ እሰናበታችኋለሁኝ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Like፣ comment፣ share ማድረጋችሁንም እንዳትረሱ። Bye bye።